ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃዎችን ይዤላችሁ መጥቻለሁ። የሰዓቱ መረጃዎች አንደኛው ወደ አሜሪካ ይወስዳቸዋል፣ አንደኛው ደግሞ ወደ ቻይና። አሜሪካ ላይ የወቅቱ የአሜሪካው ፕሬዝዳንት ጆ ባይደን በኮቪድ-19 መያዛቸውና እንዲሁም ቀለል ያለ የህመማን ምልክቶች እያሳዩ ስለመሆኑን ዋይት ሀውስ መግለጹንና እንዲሁም ደግሞ በቻይና ላይ አንድ ባልዮ ሚስትየውን ለመቆጣጠር ያደረገው ነገር በድሮን የቀረጸው ምስል ብዙዎችን እያነጋገረ ይገኛል። በእነዚህ በሁለት ዜናዎች ዙሪያ ያዘጋጀሁትን ዝግጅት ከተለያዩ መረጃ ምንጭ ያገኘሁትን እንደሚከተለው አቀርባለሁ። በቅድሚያ ፕሬዚዳንት ጆ ባይደን በኮቪድ-19 መያዛቸውና ቀለል ያሉ የህሙማን ምልክቶች እያሳዩ መሆኑን ዋይት ሀውስ ገለጸ። የአሜሪካው ፕሬዝዳንት መከተባቸውንና ሁለተኛውን ዙር ክትባት ማግኘታቸውን ቃል አቀባያቸውን ካሪን ዣን ፒየር ተናግረዋል። ፕሬዝዳንቱ ከዚህ ቀደም ሁለት ጊዜ በኮቪድ መያዛቸው ይታወሳል። የ81 ዓመቱ ጆ ባይደን ረቡዕ ዕለት በላስ ቬጋስ ደጋፊዎቻቸውን ሲጎበኙና በአንድ ዝግጅት ላይ ሲናገሩ ታይቷል። ምሽት የነበራቸውን የምርጫ ዘመቻ ንግግር ግን ሰርዟል። ፕሬዝዳንቱ ኮቪድ መያዛቸው የተሰማው በዕድሜያቸው ምክንያት ራሳቸውን ከምርጫው እንዲያገሉ ግፊት በበዛባቸው ወቅት መሆኑ ነው። የአሜሪካ መገናኛ ብዙሃን እንደዘገቡት ከሆነ የሴኔቱ መሪ ቸክ ሹመር እና የምክር ቤቱ መሪ ሐኪም ጀፈርስ ፕሬዝዳንቱን በግል አግኝተው እጩነታቸው በሌላ የዲሞክራቲክ ፓርቲ የምክር ቤትና የሴኔት ምርጫ ተፎካካሪዎች ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ገልጸውላቸዋል። ዣን ፒየር አክሎም ፕሬዝዳንቱ በዴላዌር በሚገኘው ቤታቸው ራሳቸውን ማግለላቸውና በዚያ ሆኖ ሁሉንም ኃላፊነቶቻቸውን እንደሚወጡ ተናግሯል። የፕሬዝዳንቱ ዶክተር ኬቪን ኦክነር በበኩላቸው ባይደን የአፍንጫ ፍሳሽና ሳልን ጨምሮ የመተንፈሻ አካላት ህመም ምልክቶች በማሳየታቸው ፓክሎቪድ የተሰኘ መድኃኒት ተሰጥቷቸዋል። በዕለቱ የመጀመሪያ ስራቸው ጥሩ ስሜት ተሰምቷቸው የነበረ ቢሆንም በኋላ ላይ ግን ኮቪድ እንደተገኘባቸው ዶክተር ኦክነር ተናግረዋል። ባይደን በኋላ ላይ ኤክስን ተጠቅሞ ስለቀረበላቸው መልካም ምኞቶች አመስግነው በማገገም ላይ እያሉ ለአሜሪካ ሕዝብ እንደሚሰሩ ተናግሯል። የላስ ቬጋስ ጉዞ ላይ የነበሩት ጋዜጠኞች እንደተናገሩት ከሆነ ውጤቱን ተከትሎ ወደ ከተማዋ አየር ማረፊያ በፍጥነት ተወስዷል። ባይደን ረቡዕ ዕለት በኋላም ላይ በዝግታና በጥንቃቄ የአውሮፕላኑን ደረጃዎቹን ሲወጡ ታይቷል። የአፍና የአፍንጫ መሸፈኛ ጭንብልም አልለበሱም። ወደ አውሮፕላን ሲገቡ ደህና ነኝ፣ ጥሩ ስሜት ይሰማኛል ሲሉም ተደምጧል። ፕሬዝዳንቱ ከላቲን ሲቪል መብቶች ድርጅት ጋር ለማድረግ የያዙት ቀጠሮም ለመሰረዝ ተገዷል። ባይደን የታመሙት ከምርጫው ፉክክር እንዲወጡ የሚጠይቁ ጥሪዎች በበዙበት ወቅት ነው። ወደ ሁለት ደርዘን የሚጠጉ የዲሞክራቲክ ፓርቲ ፖለቲከኞች ባለፉት ሳምንታት ከምርጫ እንዲወጡ ጠይቋቸዋል። የካሊፎርኒያ ኮንግረስ አባል የሆኑት አዳም ሼፍ ፕሬዝዳንቱ የቀድሞውን ፕሬዝዳንት ዶናልድ ትራምፕን ማሸነፍ በመቻላቸው ላይ ከፍተኛ ጥርጣሬ እንዳላቸው ተናግሯል። ባይደን እጩነቱን ለሌላ ሰው እንዲያሳልፍም ጠይቋል። ባይደን በሀገራችን ታሪክ ውስጥ በጣም ጥሩ ከሆኑት ፕሬዝዳንቶች አንዱ ናቸው። ሌላ ዲሞክራቲክ ወደፊት እንዲራመድ በመፍቀድ የአመራር መለዋወጥን ሊያረጋግጥ ይችላል ብለዋል። ረቡዕ አመሻሽ ላይ ሊሰራጭ በተዘጋጀና ከቢቲ ጋር ባደረጉት ቃለ ምልልስ ባይደን በአገሪቱ ያለው መከፋፈል በሰፋበት ወቅት ከምርጫው የመውጣት ስሜት እንደሌላቸው ተናግሯል። በሌላ ዜና ሚስቴ የተለየ ባህሪ አሳይታለች በሚል መከታተል የጀመረው ባል በመጨረሻም ከአለቃዋ ጋር እንደምትወሰልት ደርሼበታለሁ ሲል አልአይን መዘገቡን እንመለከታለን። ባልየው በድሮን ታግዞ ባደረገው ክትትል በቅርቡ የደሞዝ ጭማሪ ካደረገላት ሌላ ባለትዳር ጋር ስትወሰልት የሚያሳየውን ተንቀሳቃሽ ምስል ለቋል። የሚስቱን ውስልትና በድሮን ታግዞ ያወቀው ባል ጃንግ በመባል የሚጠራው ቻይናዊ ሰው ስሟ ካልተጠቀሰችው ባለቤቱ ጋር በትዳር ተሳስሮ አብሮ እየኖሩ ነበር።
በአንድ ህንፃ ላይ ነገር ግን በተለያዩ ተቋማት ተቀጥሮ ሲሰሩ የተዋወቁት እነዚህ ሁለቱ ጥንዶች ከቅርብ ጊዜ ወዲህ ግን በፍቅራቸው መሃል ንፋስ ገብቶበታል። ባልተለመደ መልኩ ቤተሰቦቹን ልጠይቅ እየሄድኩ ነው በሚል ተደጋጋሚ ጥያቄ ለባሏ የምታቀርበው ይህች ሚስት ለመዝናናት በባሏ ስትጠየቅም ይቅርታ እየጠየቀች እንደማይመቻት ስትናገር ነበረ የቆየችው። የሚስቱን ባህሪ መቀያየር ያስተዋለው ባልም በተለያዩ መንገዶች መከታተል ይጀምራል። ለዚህ ውጥንም በድብቅ በድሮን የታገዘ ክትትል ሲያደርግ የቆየው ባል በመጨረሻም ከአንድ ሰው ጋር ወደ ተሽከርካሪ ስትገባ ያያታል። እስከ መጨረሻው ባደረገው ክትትልም ሚስቱ ከሌላ ሰው ጋር እየወሰለተች መሆኑን ያወቀ ሲሆን በሰውየው ላይ ባደረገው ክትትልም አለቃ መሆኑን ደርሼበታለሁ ብሏል። ከሚስቱ ጋር ሲወሰልት የነበረው ሰውም ባለትዳር መሆኑን ሚስቱም በተመሳሳይ ህንፃ ላይ የምትሰራ መሆኑን ተገልጿል። በቅርቡ የደሞዝና የስራ እድገት ከሰጣት ሰው ጋር እየወሰለተች መሆኑን ያወቀው ባልም ማስረጃውን በመያዝ ፍቺ ለመጠየቅ እየተሰናዳ መሆኑን ተናግሯል። ሚስትየው ከአለቃዋ ጋር ሆና ወደ ተለያዩ መዝናኛ ቦታዎች ሲገቡና ሲወጡ የሚያሳዩ ተንቀሳቃሽ ምስሎችም በማህበራዊ ትስስር ገጾች ላይ መለቀቃቸውን ተከትሎ የብዙዎችን ትኩረት ስቧል ሲል ኦዲቲ ሴንትራል ዘግቧል።